ዛሬ ነገ ነው አባዬ፣ ዛሬ ነገ ነው አለ አቡሽ አባቱን ከተኛበት እየቀሰቀሰ። አባት እየተበሳጨ ምንድን ነው የምትለኝ? አለ። ልጅ ዛሬ ነገ ነው ወይ? አባት እንቅልፉ ስላለቀቀው ሂድና እናትህን ጠይቃት፣ በቃ ልተኛበት አለና እየተበሳጨ ፊቱን ሸፈነ። ልጅ ወደ እናት ሄዶ ያንኑ ጥያቄ ደገመላት። እማዬ ዛሬ ነገ ነው? እናት ፈገግ አለች። ምን ማለት ነው ደግሞ ዛሬ ነገ ነው ማለት? አለች የልጇን የተጋለጠ ደረት እየሸፈነች። ትናንት አስተማሪያችን ነገ ትምህርት የለም ብላን ነበረ። ዛሬ ነገ ነው? እናት አዎ ልክ ነህ፣ ዛሬ ነገ ነው አለች እየሳቀች። ይህ ለሕፃኑ ጥያቄ የተሰጠ መልስ ለእኛም ሳያስፈልገን አይቀርም። ብዙዎቻችን የምንኖረው ለነገ ነው። ለነገ እንማራለን፣ ለነገ እንሰራለን፣ ለነገ እንገነባለን። የተፈጠርነው ለዘላለማዊነት ነውና እንደምንኖር አስበን ማቀዳችን ባልከፋ። ነገር ግን ላላየነው ነገ ስናስብ ያየናትን ዛሬ እንዘነጋታለን። ለነገ ደመና የዛሬን ፀሐይ እንገፋታለን። እንዳቀድን እንዳለምን ለመኖር ስንዘጋጅ እንሞታለን። መጽሐፍ ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ነገ ለራሱ ያስባልና ለነገ አትጨነቁ ይላል። ያዕቆብ ምዕራፍ 4 ከቁጥር 5፣ ማቴዎስ ምዕራፍ 6 ቁጥር 34።
15።
ሰይጣን ከሚጠቀምበት ሰውን ማጥቂያ መሳሪያም አንዱ ነገ በሚል ቃል ማዘናጋት ነው። ነገ እማራለሁ፣ ነገ ሄዳለሁ፣ ነገ የታመመ ጠይቃለሁ፣ ነገ ንስሐ ገባለሁ፣ ነገ ወደ እግዚአብሔር እመለሳለሁ፣ ነገ ይሄንን መልካም እሰራለሁ፣ ነገ ነገ ነገ። ፈርዖን የሚባለው ጨካኝ ንጉሥ በመቅሰፍት ጓጉንቸር ተወሮ ነበር። መጨረሻም እስራኤልን እለቃለሁ ሲል ሙሴ ጓጉንቸሮቹ ከቤትህ እንዲጠፉ መቼ ልጸልይልህ አለው። ፈርዖንም ነገ አለ። እንግዲህ ዛሬን ከጓጉንቸሮቹ ጋር ማደር ፈልጓል ማለት ነው። ወዳጄ በሕይወትህ ውስጥ ጓጉንቸሮች ምንድን ናቸው? ምን አይነት ክፉ አመል አለብህ? ምን እረፍት ያሳጣህ ሰላም የነሳ ነገር አለ? አልላቀቅ ያለህ ሱስ፣ አልስተካከል ያለህ ድክመት፣ አልድን ያለህ ቁስል ምንድን ነው? እርሱን መቼ ትላቀቀዋለህ? መቼ መዳን ትሻለህ? ነገ ካልከኝ ፈርዖን መሆንህ ነው። አቤቱ አሁን አድን ካልክ ደግሞ እንደ ዳዊት ትሰማለህ። ነገ ይህንን ሱስ እተዋለሁ፣ ነገ ይህን ልማድ እላቀቃለሁ፣ ነገ ይህን መልካም አደርጋለሁ የሚል ቀጠሮ ሰርቶ አያውቅም። ነገ እንላለን እንጂ የሚገርመው በማግስቱም መልሳችን ነገ ነው። ዱቤ ዛሬ የለም ነገ ነው እንደሚለው የብልጥ ባለሱቅ ማስታወቂያ። ነገ ስንሄድ ነገ እየተባለ የምንፈልገውን ሳንሰራ የማንፈልገውን እየሰራን እንኖራለን። ወዳጄ ነገ ያንተ አይደለችም። የተወደደው ሰዓት አሁን ነው። መኖርህን ሳታውቅ ቀጠሮ አትስጥ። ኃይልህ በአሁኑ ላይ ብቻ ነው። ማንም ሊሰራበት የማይችላት ሌሊት ሳትመጣ አሁኑኑ ተጠቀምባት። አሁኑኑ ተነስ። ያሰብከውን መልካም ነገር ለመስራት፣ ክፉን ነገር ለመተው ነገ አደርገዋለሁ አትበል።
ትናንት ሕሊና ሲጠይቅህ ነገ አደርገዋለሁ ብለህ ነበር። ዛሬም ነገ አትበል። ምክንያቱም ሕፃኑ እንዳለው ዛሬ ነገ ነው። ከዲያቆን ሄኖክ ኃይሌ የተወሰደ።